የአፍሪካውያን ኩራት፣ የኢትዮጵያውያን መለያ ከደመናው በላይ። ከደመናው በታች አፍሪካውያን የአንድነት ቤት፣ የበርካታ ዲፕሎማቶችና መሪዎች መገናኛ አምባ አዲስ አበባ። ከ160 በላይ ዓለም አቀፍ መዳረሻዎች በየቀኑ በመቶዎች የሚቆጠሩ አውሮፕላኖች የአዲስ አበባን ምድር ይረግጣሉ። ዳግም ፈርሳ በመገንባት ላይ ያለችው አዲስ አበባ ወደ ቤቷ የሚመጡ እንግዶቿን ተቀብለው ወደ ጉያዋ የሚያዘልቁ ታሪኳን መጣኝ ስሟን አግዛፊ የመሰረተ ልማት ግንባታ ላይም ትገኛለች።
ከቦሌ ድልድይ ተነስተን ወደ ጫካ ፕሮጀክት ስንሄድ አንዱና የመጀመሪያው የመንገዱ ስፋት ነው። በከተማችን ውስጥ እንግዲህ በአንዱ ጎን ብቻ እስከ 5 lane ድረስ የምናገኘው በዛ መስመር ነው። ሰፊ ነው። እስከ 50 ሜትር ድረስ የሚሸፍን፣ ከመንገዱ ላይ እስከ 50 ሜትር የሚሸፍን የአረንጓዴ ልማት ስራ አለ። ሰፋ ያለ መሬት ያገኘንበት ነው። ብዙ መሰረተ ልማት ያልተሰራበት መስመር ስለነበረ እንደ ጥሩ እድል ተጠቅመነዋል ማለት ነው።
ያደረገ እጅግ ዘመናዊ የሆነ የመጸዳጃ ቤት ግንባታም ተጠናቆለታል ማለት ነው። በተለይ ፀሐይ ቆልቆል ሲል እንዲሁም ቀን ላይ ይህን ነፋሻማ አየር እየወሰዱ መዝናናት የሚወስድ ነው። በተለይ እዚህ የተለየ ገጽታ ያለው የኮሪደር ልማት ግንባታ መመልከት እንችላለን። አንደኛ የሳይክል ወይም የሞተር አልባ ተሽከርካሪ፣ የእግረኛ፣ የአይነ ስውራንና በተለየ መልኩ ደግሞ ሌሎች የመሰረተ ልማት ግንባታዎች ላይ ያልተከወኑ እዚህ ግን ለየት ባለ መልኩ የተከወነ አንድ ግንባታ አለ።
ይሄ መንገድ ሶስት ነገሮችን ማንሳት ይቻላል። አንደኛው ትልቅ green belt አለው። በ green belt ውስጥ ደግሞ walkway አለው፣ stepping stone ኦች አሉት፣ ከዋናው መንገድ ውጭ ማለት ነው። ሁለተኛው የ running track ኡ እንደምታዩት 4 ሜትር ከ80 አካባቢ የሚሆን የመሮጫ track አለው። ይሄ በአትሌቶቻችን ሲያዩት እጅግ እጅግ በጣም የተደሰቱበት የተገረሙበት ነው። ብዙ ጊዜ እግር ኳስ ሜዳ ውስጥ ዙሪያውን ይሰራል እንጂ የመሮጫ track በእግረኛ መንገድ ጎን ለጎን በእንደዚህ አይነት topography ብዙ ጊዜ ተሰርቶ አያውቅም። ይሄ ደግሞ አንዱ ለየት የሚያደርገው ባህሪ ነው።
በጣም ነው ደስ ያለኝ። እምልክ አብዛኛውን እኛ ወደ ውድድር ቦታ ወደ ነጮቹ ስንሄድ እናገኘዋለን። እንደዚህ በጎዳናዎች እግረኛ መንገድ ላይ ስናየው አብዛኛውን እነሱ training የሚያዘወትሩበት እዛ ላይ ነው። ለጤናም ለአንዳንድ አትሌቶችም የሚሰሩት እኛም ሰርተንበት እናውቃለን። እና እንዲሁም ኢትዮጵያ ውስጥ እንደዚህ አይነት ነገር ቢፈጠር እኮ track ላይ እንትን ከምንለው አንዳንዴም ለእኛ ጥሩ ነው የሚል ሀሳብ እንትን እንላለን፣ እናወራለን። እና መጥቼ check ሳደርገው ቅድም በጣም ነው ደስ ያለኝ፣ ገርሞኛል ለራሴ ማለት ነው። ማለት ያልጠበቅኩት ነገር ነው። አንዳንዴ የኢትዮጵያ ጎዳናዎች ላይ እንደዚህ አይነት ነገር ላይ አይተንም ስለማናውቅ።
ስሜ ጌታቸው ረጋሳ እባላለሁ። የየካ ክፍለ ከተማ ወረዳ 5 ነዋሪ ነኝ። እንግዲህ እዚህ አሁን የምገኝበት ቦታ ድሮ የካ ክፍለ ከተማ ቀበሌ 05 ጀርባ ነበር የሚባለው። ያረጁ መንደሮች እንዲሁም ቆሻሻ መጣያ የነበረበት አካባቢ ነው። አሁን ይሄ ነገር ልማት ነው ተብሎ የዛሬ ዓመት አካባቢ በሚወራበት ሰዓት ብዙ ውዥንብሮች ነበሩ። እነዛን ውዥንብሮች አሸንፎ ዛሬ ይሄንን አረንጓዴ ነገር ተሰርቶ በየቦታው ማረፊያ፣ መብራቱ፣ ብርሃኑ፣ መንገዱ፣ ልማቱ፣ ጽዳቱ፣ ውበቱ እንግዲህ በአይን የሚታይ ነው።
Utility አቅራቢ ተቋማት የምንላቸው የቴሌ፣ የመብራት፣ የመንገድ፣ የትራፊክ management፣ የግንባታ ፍቃድ፣ የፕላን ኮሚሽን፣ እነዚህ የመሬት አስተዳደር ባለሙያዎችና አመራሮች የተቀናጁበት፣ እነዚህ ተቋማት በአጠቃላይ በቅንጅት አንዱ ሰርቶ ሌላው መልሶ የሚያፈርስበት ሁኔታ እንዳይፈጠር በሚያደርግ መንገድ የተከወነበት ነው። ሌላው ዓለም ላይ ያለውን ስታንዳርድ በሙሉ ባሟላ መንገድ የተሰራ ነው። እንደውም ከዚያ ከፍ ባለ መንገድ ለምሽት እንቅስቃሴ እድል የሚፈጥር ነው። ከዚህ በቀኝ በኩል እንደምታየው በተራራው በኩል 2.3 ኪሎ ሜትር ሁሉ ሰው walk እያደረገ stepping stone ኦች አሉት። እየተንቀሳቀሰ walk እያደረገ ጤናውን እየጠበቀ የሚጓዝበትን እድል የሚፈጥር ነው።
ያው ማታ ማታ walk አደርጋለሁ እዚህ ላይ። ምክንያቱም ምንድን ነው ሲባል የነበረው ለንደን ላይ ጀንበር አትጠልቅም ነበር የሚባለው። ዛሬ አዲስ አበባ ላይ ጀንበር አትጠልቅም ይባላል። ለምን? 24 ሰዓት መብራት ነው። ቀን ፀሐይ ነው፣ ማታም ፀሐይ ነው። ማታ የመብራቱ ፀሐይ፣ ቀን ደግሞ የተፈጥሮ ፀሐይ አለ። ስለዚህ ያኔ በጊዜ ወደ ቤት የሚገባ በተናጥል በጋራ የማይጓዝ ሰው የለም። ማታ ወደዚህ ጋር ብትመጡ እራሳችሁም ትገረማላችሁ። በዚህ እድሜ ይሄንን ማየቴ እኔ እግዚአብሔርንም አመሰግነዋለሁ። ምክንያቱም በሚቀጥለው ትውልድ ተብሎ የተሰራው ስራ እኔ የደረሰኝ በመሆኑ።
የመገናኛን ድልድይ ተሻግሮ ቦሌ ዓለም አቀፍ ኤርፖርት የሚዘልቀው ይህ VIP gate ሌላ አስደማሚ ቴክኖሎጂና ውብ ገጽታዎችም አሉት።
ከጫካ ፕሮጀክት South Gate ወይም ደግሞ ደቡባዊ በር እስከ ቦሌ ኤርፖርት ባለው ሂደት ላይ እንዲህ ዘና እያሉ ጤና የተጠበቀ የተለያዩ እንቅስቃሴዎችን ማድረግ የሚያስችል ምቹ የሆነ የሳይክል መንገድም ተገንብቷል። ይህን መሰሉን የሳይክል እንቅስቃሴ ወትሮ አዲስ አበባ ላይ እምብዛም አይስተዋልም ነበር። አሁን አሁን ላይ ግን ይህን የመሰለ ዘመናዊና እጅግ ደረጃውን የጠበቀ የሳይክል መንገድ በመገንባቱ
ለትራንስፖርትም ለምንም ምቹ የነበረ አልነበረም። እንደፈለክ ለመሻገር bridge ስለነበረው ተሻግረህ ለትራፊክ አደጋ የሚያጋለጥ መንገድ ነው የነበረው። አሁን ግን በዚህ በተሰራው መንገድ አይደለም ለኛ delivery የሚሰሩ ሰዎች የስራ እድል የተመቻቸላቸው፣ ድሮ ከመኪና ጋር እየተገፋፉ እየተገጩ እየወደቁ ነው የነበረው። ለእኛም ደግሞ አንዳንዴ ጧት ጧት ስፖርት እንሰራበታለን።
የሆነ አጭር ቦታ መሄድ ስንፈልግ ታክሲ አንጠብቅም፣ በሳይክላችን ላጥ ብለን እንሄዳለን። እስከ ቦሌ እንደፈለክ መሄድ ትችላለህ።
በመንገዱ የግራና ቀኝ ጠርዝ ላይ ያሉት የኤሌክትሪክ ፖሎች እጅግ ዘመናዊ ናቸው ስንል በተለይ ሌሊት ሌሊት ብርሃን ከመስጠት በተጨማሪ በቀላሉ የሞባይሎቻችን ቻርጀሮች ቢያልቁ ወይም ቻርጅ ቢያንሰን በቀላሉ ቻርጅ ማድረግ የሚያስችል ቴክኖሎጂም የታከለበት ነው። ይህ ማለት አንድም ገመድ አልባ በሆነ መልኩ በፈጣን መልኩ ቻርጅ የሚያደርግ ቦታ አለው። ሁለተኛው ደግሞ በገመድ ቻርጅ ማድረግ የሚያስችል ነው ማለት ነው። ይህ ታዲያ ከቦሌ እስከ ጫካ ፕሮጀክት ባሉት ሁሉም የኤሌክትሪክ ፖሎች ላይ ይህ ቴክኖሎጂ አለ። በመጀመሪያው ዙር የኮሪደር ልማት አዲስ አበባ እንደ ስሟ ታሪኳን መጣኝ ግንባታ ከወነች የሚያስብላት የግንባታ ስፍራ ነው ማለት ያስችላል። በተለይ ይህ ከመገናኛ ቦሌ ዓለም አቀፍ ኤርፖርት ድረስ የሚወስደው መንገድ ማለት ነው። እዚህ መንገድ ላይ ቀደም ሲል ከተመለከትነው በተለይ ከጫካ ፕሮጀክት እስከ መገናኛ ባለው መንገድ ላይ እጅግ የዘመኑ ቴክኖሎጂዎችን ማየት የሚያስችል ግንባታዎችን ከውኗል ማለት ያስችላል። በተለይ ደግሞ እዚህ መንገድ ላይ ልናስተውል የምንችለው ምንድን ነው? የ smart city መገለጫ የሆኑ ቴክኖሎጂዎች ሙሉ በሙሉ ተሟልተዋል ማለት ያስችላል። አንድም ከ security ካሜራ፣ ሁለትም ደግሞ ዲጂታል የሆኑ screen ኦች አሉ። እነዚህ screen ኦች የተለያዩ ማስታወቂያዎችን፣ መልእክቶችን ማስተላለፍ የሚያስችሉ ናቸው። መሬት ውስጥ የእግረኛ መሸጋገሪያ ነው። ይህ
ስትመለከተው ሊታመን የማይችል ነገር ነው። ኩራት ነው ለሀገር። አዲስ አበባን ቀድሞ አዲስ አበባ የሚለው የነበረ ስያሜ ከስሙ ባሻገር አልነበረም። ዛሬ ላይ ግን አዲስ አበባ የምትለዋን ነገር እኛ በአቅራቢያችን በዚህ መንገድ እንመለከተዋለን።
City ግንባታ ላይ የኢትዮ ቴሌኮም ትልቁን ድርሻ ወስዶ ሲከውን ነበርና በዋናነት እዚህ መንገድ ላይ የተተገበሩ የቴክኖሎጂ ትግበራዎች ምንድን ናቸው፣ ምን ምንስ አካተዋል የሚለውን ነገር የቴሌኮም ባልደረቦች እንግዲህ ሀሳብ ይሰጡበታል። እዚህ በስራ አጋጣሚ ልንመለከታቸው ችለናል። በተለይ በዚህ በ smart city ግንባታ ላይ ኢትዮ ቴሌኮም ትልቁን ድርሻ ወስዶ ሲከውን ነበርና ምን ምን ነገሮችን አካቷል ግንባታ የሚለውን ነገር በተወሰነ መልኩ የእናንተን ድርሻ እንድታጋሩኝ ነበር።
ክቡር ጠቅላይ ሚኒስትራችን የተላለፈ በተለይ የአዲስ አበባ ከተማን ሁለንተናዊ ገጽታ ከመቀየር አንጻር የ CEO ፓርክ ከተማ መገንባት በሚል እዛ ውስጥ መካተት ያለባቸው ወሳኝ ነገሮች ተገልጸው የተላለፈውን መመሪያ መነሻ አድርገናል። ጠቅላይ ሚኒስትራችን አቅጣጫ በዋናነት የተጠቀሰ ነው። ተገልጋዩ በቂ አገልግሎት ሊያገኝ የሚችልበት የኮሪደር ልማት መሆኑን ነው ለማረጋገጥ የሞከርነው። ሌላ እንደተነሳው እንግዲህ ሀገራችን ኢትዮጵያ የዲጂታል ኢትዮጵያን ለመገንባት በርካታ ስራዎችን እየሰራች እንደመሆኑ መጠን ከተገልጋይ ቀጥሎ ቴክኖሎጂን እዚህ ጋር implement ማድረግ እንችላለን የሚለውን ታሳቢ አድርገናል ማለት ነው። በአዲስ አበባ ከተማ ውስጥ ከተሰሩ ከሌሎች ኮሪደሮች በተለየ ሁኔታ ሰፋ ያለ ቦታ የያዘ ነው ማለት ነው። ከቦራ ስንጀምር ወይም ከቦሌ ድልድይ ጀምሮ እስከ ሳውዝ ጌት ድረስ ባለው መንገድ ከዋናው መንገድ እስከ 15 ሜትር የሚሆን እየወጣ በሁለቱም side ነው ይሄንን ስራ የሰራነው ማለት ነው። ወደ 6.35 ኪሎ ሜትር የሚሆን እርዝመት ያለው ነው ማለት። በዚህ ሂደት ውስጥ ሳር ተተክሏል። ዛፎች፣ በጣም በርካታ ዛፎች ተተክለዋል። የውሃ አካላት አሁን እዚህ ጋር እንደምናየው የኩሬ ተገንብቷል። የውሃ ፏፏቴ አለ። የእግረኛ መሄጃ መንገዶች አሉ፣ ማረፊያዎች አሉ። በርካታ ፓርኮችን ጨምሮ ለነዋሪው ምቹ እንዲሆን ተደርጎ የተገነባ ነው ማለት ነው።
ድረስ ያለው በጣም ለየት ያለ ኮሪደር ነው። የ lighting system ማየት እንችላለን። የ digital screen ኦችን ህብረተሰባችንን communicate የምናደርግበት አለ። ሌላ ደግሞ ከ digital mobility ወይም smart mobility ወይም clean mobility ብለን የምንለውን እሱን support የሚያደርግ የ charging station ኦች ያካተተ ነው ማለት ነው። እያንዳንዱ pole ላይ የ energy management ወይም lighting management፣ የ light እና የ energy management system ያካተተ ነው ማለት ነው። በጣም በርካታ አንደኛ የካሜራ system ኦች አሉት ከ safe city አንጻር የ safe mobility ወይም የምንለው ማለት ነው። እንዲሁም የራሱ structure ኡ manage የምናደርግበት በጣም በርካታ የ management system ኦች አሉት ማለት ነው። ከ lighting ኡ ጀምር lighting በተመለከተ እንደምትመለከተው የመሀል ላይ smart strip አለው፣ light strip አለው። ያ strip በተለያየ መልኩ እስከ 12 አይነት color መቀያየር የሚችል central management system ያለው እስከ 12 አይነት color መቀያየር የሚችል ነው። ከዚህ ባሻገር ግን በዋናነት lighting ኡ ዋናው light ለ pedestrian ም ሆነ ለተሽከርካሪዎች መብራት የሚሰጠው እንደፈለግነው configure ማድረግ የምንችልበት ፕሮግራም ማድረግ እንችላለን ማለት ነው። 24 ሰዓት እንዲበራ ማድረግ ይቻላል። Or ምሽት ላይ ብቻ እንዲበራ ማድረግ የሚቻልበት እንዲሁም የ radar sensor system ስላለው መኪኖች እንቅስቃሴያቸውን ብቻ ተከትሎ ወይም የእግረኛ እንቅስቃሴ ተከትሎ ብቻ እንዲበራ የሚሆንበት ሁኔታ አለ ማለት ነው። ይሄ በዚህ በማድረግ እስከ 30% የ energy saving ማምጣት ይቻላል ማለት ነው። የመኪናን mobility ማየት identify ማድረግ የሚችል AI enabled የሆነ ካሜራ አለው። እንዲሁም በእግረኛው side ም በተሽከርካሪው side ም ነው የካሜራ system ያለው ማለት ነው። በከፍተኛ እንቅስቃሴ ላይ ያሉ መኪኖችን identify ማድረግ የሚቻልበት ምክንያቱም አንደኛው smart city ሲባል እንግዲህ በጣም በርካታ ነገሮች ያካትታል። አንደኛው የ safe city የምንለው ነው። ሌላኛው ደግሞ የቅድም እንዳልኩት የ energy management system ነው። ሌላኛው ደግሞ smart transport ን የሚያካትታል ማለት ነው። እነኝህንም አብሮ የያዘ ኮሪደር ነው ቅድም እንዳልኩት ማለት ነው። ወደ safe city ስንል ዜጎች በነፃነት ማለት ነው አሁን ይህን የመሰለ ያማረ ቦታ ላይ በሰላም ገብቶ በሰላም መውጣት የሚችሉበት፣ በ confidence መንቀሳቀስ የሚችሉበትን ይሄን ደግሞ እንትን ማድረግ የሚቻልበት manage ማድረግ የሚቻልበት የካሜራ system ኦች አሉ ማለት ነው። የእግረኛው መንገድም ቢሆን ተሽከርካሪዎች በከፍተኛ ፍጥነት የተንቀሳቀሱ እያሉ identify ማድረግ የሚችልበት AI enabled የሆነ የካሜራ system አለ ማለት ነው። ዜጎች ምናልባት connection በስልክ communicate ማድረግ ቢችሉ፣ መብራት ቢጠፋ ምናምን ነገር ቻርጅ ባይኖራቸው እና የሆነ emergency ቢፈጠር በማዕከል ጥሪ ማድረግ የሚችሉበት የ emergency call SOS የምንለው አለ ማለት ነው። እዚህ ጋር እንደምትመለከተው ካሜራም አላት እና mic ም አለው ማለት ነው።
ስለዚህ እኔ እዚህ ጋር ብቆም ይታያል ማለት ነው። ማን እንደሆነ
እዚህ ጋር ቆሞ አንድ ሰው እቺን ተጭኖ እባካችሁ ድረሱልኝ እንዲህ አይነት መረጃ ምናምን ነገር ቢሰጥ ነው እንዲህ ብሎ መረጃ በሚሰጥበት ጊዜ ማዕከል manage የሚያደርገው ሰው ያናግረዋል ማለት ነው እና ይሰማዋል፣ ያለበትን ቦታ ያውቃል፣ ቦታ ይታወቃል።
ቦታው ይታወቃል።
Plus ደግሞ በካሜራ የሚያየዋል ማለት ነው። ስለ አንዳንድ ሰው discomfort ቢሰማው፣ ህመም ቢሰማው እና ሞባይል እንኳን መደወል ባይችል እዚህ ጋር ነው ቢደውል ማዕከል ያለው ሰው ልክ እንደ emergency call ይታያል። Or አንድ የሆነ ክስተት በሚፈጠርበት ጊዜ እዚህ ጋር ሆነ communicate በምታደርግበት ጊዜ ድረሱልኝ ማለት የሚቻልበት ሁኔታ አለ ማለት ነው።
ድረሱልን ማለት ይችላል ማለት ነው።
ዘመናዊ ከተሞች ወይም smart city የደረሱበት አንደኛው ምንድን ነው? መረጃ ለከተማ ነዋሪው መረጃ መስጠት ማለት ነው። ለምሳሌ በዚህ በኩል walk የሚያደርጉ አቅጣጫ የማያውቁ ከሆነ የት መሄድ እንዳለባቸው እዚህ screen ላይ touch screen ነው። ከየት ተነስተው ያሉበትን coordinate position ያውቃል። ወደ የትኛው አቅጣጫ መሄድ ይችላሉ የሚለውን ነገር ሞልተው አቅጣጫውን መረጃ የሚያገኙበትና አቅጣጫውን ማወቅ የሚችሉበት stand screen።
ግራ ያጋባን ነገር እዚሁ አካባቢ ነዋሪ ነን ብያለሁ። የተጀመረበትን ጊዜና የተጠናቀቀበትን ጊዜ ስናየውና ተሰርቶ የተጠናቀቀበት ጥራት፣ የግንባታው ጥራት ስትመለከተው እያየነውም ማመን ነው የሚያቅተን። እኛ ራሳችን ሌት እንወጣለን። እኛ ድሮ ከመሸ በኋላ እዚህ አካባቢ አይደለም በእግር በመኪና አትሞክርም። ዛሬ ላይ ግን ልጆቻችን ይዘን በሳይክል በእግር walk እናደርጋለን። ወደ ቤት።
አዲስ አበባን እንደ ስሟ የማደሱ ውጥን ላይ ያበሩ ክንዶች ታሪካዊ ናቸው። ከነዋሪዎቿ ደግሞ ይህም ይጠበቃል።
ብስክሌት የሆነውን ለብስክሌት መተው፣ ለእግረኛ የሆነውን በእግረኛ መንገድ መሄድ፣ ንብረቱ ሀብቱ እንዳይጎዳ መንከባከብ፣ የሀገር ሀብት ነው ብሎ መቆጨት መቆርቆር ያስፈልጋል። በሰራነው stamped concrete ላይ መኪና የሚነዳበት ከሆነ ይፈራርሳል። በሰራነው የብስክሌት መንገድ ላይ መኪና የምንነዳበት ከሆነ ይበላሻል። የሰራነውን manhole ቆሻሻ የምንደፋ ወረውሩ አናይም። ይሄ እየተለወጠ የመጣ ሀሳቤ እንዳለ እናያለን። የመንገድ አጠቃቀሞችም ቢሆን እየተሻሻሉ መጥተዋል። ሙሉ በሙሉ ተቀይሯል እንኳ ባንል ብዙ ለውጦች አሉ።
አዲስ አበባ ታሪኳን መጣ።